የሆድ ቁርጠት ያላቸውን ህጻናት ማሳጅ ማድረግ በጣም አደገኛ አደገኛ ተግባር ነው። ስለሆነም ፈጽሞ ፈጽሞ የተከለከለ ነው። ይህ የአንጀት መታጠፍ ወይም intussusception የምንለው አንዱ አንጀት ወደ ሌላኛው አንጀት ተንሸራቶ በመግባት የአንጀት መታጠፍ፣ የአንጀት የደም ፍሰት መቀነስና የአንጀት መበስበስን የሚያስከትል ዋነኛ ችግር ነው። ስለዚህ ይህ ችግር ያለባቸውን ህጻናት ማሳጅ ማድረግ የሚከተሉትን አራት ዋና ዋና ችግሮችን ያስከትላል። አንደኛው የአንጀት መበሳትን እድል ይጨምራል። ይህም ጫና ላይ ያለን የአንጀት የበለጠ ግፊት ሲጨመርበት የመበሳት እድሉ በጣም ከፍ ያለ ይሆናል። ይህም የአንጀት content ወይም ደግሞ ማንኛውም አንጀት ውስጥ ያለ ነገር ወደ ሆድ ዕቃ በመግባት ከፍተኛ የሆነ ቁስለትን ይፈጥራል። በሕክምና ቃል peritonitis የምንለው። ይህ ደግሞ ለህይወት በጣም አስጊና ለሞት ሁለተኛው የአንጀት መዘጋት ወይም obstruction ን ያባብሳል። ማሳጅ በሚደረግበት ወቅት የተንሸራተተው የአንጀት ክፍል የበለጠ እንዲሸራተትና እንዲገባ ያደርገዋል። ይህም ያለ ቀዶ ሕክምና የሚደረገውን የሕክምና ሂደት ከባድ ያደርገዋል። Surgery ሁሉ ሊያስፈልግ ይችላል ማለት ነው። ሶስተኛው የህፃኑን ህመም ስቃይ ይጨምራል። ህፃኑ ቁርጠት አለበት። ይህ ቁርጠት ደግሞ ከፍተኛ ስለሆነ በዛ ላይ ማሳጅ ማድረጉ ደግሞ የበለጠ ስቃዩን እንዲጨምር ያደርገዋል። ራስን ከመሳት ሁሉ ሊያደርስ ይችላል። ያው በጣም ከፍተኛ ህመም ካላቸው፣ ስቃይ ካላቸው መተንፈስ ሁሉ ሊያቆሙ ይችላሉ ማለት ነው። አራተኛውና የመጨረሻው ትክክለኛውን ሕክምና ያዘገያል። ማሳጅ ያድናል በማለት በዚህ በመተማመን ቶሎ ወደ ጤና ተቋም ከመሄድ ይልቅ ወደ ባህል ሐኪም በመሄድ በማሳጅ እየቆዩ አፋጣኝ ሕክምና እንዳያገኙ ያዘገኛል ማለት ነው። ይህም የአንጀት መበስበስን ያመጣል፣ ኢንፌክሽኑ መጨረሻ ላይም ደግሞ septic shock የምንለውን ለህይወታቸው በጣም አስጊ ደረጃ ላይ ሊደርሱ ይችላሉ ማለት ነው። እነዚህ አራቱ ዋና ዋና ችግሮች ናቸው። ሌሎች ችግሮች የሉም ማለት አይደለም። ስለዚህ ማሳጅ ማድረግ እነዚህን ጉዳት ስለሚያስከትል ፈጽሞ ፈጽሞ የተከለከለ ነው። አንዳንድ ህመሞች አሉ፣ የሆድ ቁርጠት በማሳጅ መዳን የሚችሉ፣ ለምሳሌ infantile colic የምንለው፣ ይህም ሌሎች ችግሮች አለመኖራቸው ከተረጋገጠ በኋላ ነው ምናልባትም ማሳጅ በሕክምና የታዘዘ ማሳጅ ማድረግ የሚቻለው። ከዛ ውጭ ግን ቁርጠት ያለባቸውን ህጻናት ማሳጅ ማድረግ ፈጽሞ የተከለከለ ነው። ይህ መረጃ ይጠቅማል ብላችሁ ካሰባችሁ ለሌሎችም share በማድረግ መተባበር ትችላላችሁ። አመሰግናለሁ።